ክብርት ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት፣ ክብርት መዓዛ አሸናፊ የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝደንት፣ ክቡራን ሚኒስትሮች፣ አምባሳደሮች፣ ዲፕሎማቶች፣ ጥሪ የተደረገላችሁ እንግዶች በሙሉ፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ውድ ድል አድራጊ አትሌቶቻችን ከዚህ ስንሸኛቸው የተባባልነውን በመፈጸም እጅግ በጣም ውጤታማ በሆነ ሁኔታ ተልዕኳቸውን በማሳካት የሀገራቸውንና የሕዝባቸውን ስም ክብርና ዝና በዓለም አደባባይ ላይ ከፍ ብሎ እንዲሰማና እንዲታወቅ ስላደረጋችሁ የኢትዮጵያ ሕዝቦች በእናንተ በእጅጉ ተደስተዋል፣ ኮርተዋልና በባህልና ስፖርት ሚኒስቴርና በራሴ ስም እኔም ከልብ የመነጨ ምስጋናዬን ላቀርብላቸው እወዳለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን፣ እንኳን በሰላም ደህና በድል ተመለሳችሁ ለማለት እፈልጋለሁ። ክቡራትና ክቡራን፣ ይህንን ድል የአትሌቶቹን አቀባበል ከወትሮ ልዩ የሚያደርገው ዋና ዋና ምክንያቶች አሉ። አንደኛው ኢትዮጵያ በዓለም አትሌቲክስ ሻምፒዮን ታሪክ የሜዳሊያ ብዛትና አይነት ከፍተኛውን ቁጥር በአንድ ጊዜ ያስመዘገበችበት በዚህ በ18ኛ የዓለም አትሌቲክስ ሻምፒዮን መሆኑ ነው። በተጨማሪም በማራቶን ቅድም እንደተባለው በወንዶችና በሴቶች ውድድር ኢትዮጵያ በሁለቱም ጾታዎች በአንድ ጊዜ የወርቅ ሜዳሊያዎችን ማግኘቷ ነው። ሌላኛው ሁኔታ የአትሌቶቻችን የቡድን ስራ ወይም team work ከምን ጊዜውም በበለጠ ተጠናክሮ መገኘቱ ነው ብዬ አምናለሁ። ታላቋ ሴት ማዘር ቴሬዛ እንዳሉት በታላቅ ፍቅር በጋራ ሆነን ድንቅ ስራዎችን መስራት እንችላለን። With great love and together we can do something wonderful እንዳሉት በጋራ መስራት ውጤታማ የሚያደርጉ መሆኑ ይበልጥ የተረጋገጠበት ነው። አንድ ሰው ብቻውን አንድን ውድድር ማሸነፍ ይችል ይሆናል። ነገር ግን ሻምፒዮን መሆን የጋራ ስራን ይፈልጋል። የአንድ ቡድን ጥንካሬ የቡድኑ አባላት ናቸው። የእያንዳንዱ ቡድን አባል ጥንካሬ ተደምሮ የቡድን ይሆናል ይባላል። የዚህን አትሌቶቻችንን አቀባበል መሪ ቃል አንድ ሆነን እንስራ፣ ኢትዮጵያ ታሸንፍ ያልንበት ምክንያትም ለዚሁ ነው። በዚህ አጋጣሚ በአገር ደረጃም ህብረ ብሔራዊ አንድነታችን የጥንካሬያችን ምንጭ መሆኑን መግለጽ እፈልጋለሁ። ከተለያዩ ብሔር ብሔረሰቦች ለአንድ ዓላማ የተሰለፉ አትሌቶቻችን ያስመዘገቡት ድል ለዚህ አይነተኛ ምስክር ነው። እያንዳንዱ ሰውና ሕዝብ የየራሱ ጥንካሬና እሴት ስላለው የሁሉም አንድ ላይ መጥቶ ጉልበትና ኃይል መሆኑ የማይታበል ሐቅ ነው። ስለዚህ ከዚህ የአትሌቶቻችን የህብረት ሥራ እኛ ብቻ ሳንሆን ዓለምም ተጨማሪ ትምህርት ቀስመዋል ብዬ አምናለሁ። በትላልቅ ስክሪኖች ሩጫውን ይከታተሉ የነበሩ የአትሌቲክስ ቡድን አመራሮች፣ አሰልጣኞችና ልዩ ልዩ ድጋፍ የሚሰጡ አካላት ሯጮችን በአንድነት ሲያበረታቱና ከድል በኋላ በደስታ ሲፈነድቁ፣ ሲያነቡ፣ ሲተቃቀፉና በድል አድራጊነት ሲዘምሩ ታይተዋል። አትሌቶቻችንም በአንድ በኩል ከተፎካካሪዎቻቸው ጋር በትንቅንቅ ላይ የሆኑ እርስ በርስ እየተጋገዙ፣ አይን ላይን እየተጠቃቀሱ፣ እየተመካከሩ፣ አንዱ ለሌላው ውሃ እያቀበለ እንደ አንድ እናት ልጆች በልዩ ፍቅር እስከ ድል በጋራ ሲተሙ ሲታይ፣ ከድል በኋላም የኢትዮጵያ ባንዲራን ለብሰው ሲተቃቀፉ ይህን ሁሉ ስንመለከት በቡድኑ አባላት ልቦና ውስጥ የአገር ፍቅር ምን ያህል ሰርጾ እንደሰደደ መረዳት አያዳግትም። አሁን የተሰራው ታሪክ በአገሪቱ የሚታዩትን የከፋፋይ ድርጊት ጉም የበተነ ሲሆን ሁሉም እንደ አገር ቢያስብ የማንሻገረው ፈተና እንደሌለም ተምረንበታል ብዬ አምናለሁ። ሌላው ጉዳይ መሪና ተመሪ ተናበው ለጋራ ዓላማ በመስራታቸው አመርቂ ውጤት ሊገኝ ተችሏል። ብልህና ቆራጥ አመራር መስጠት መቻሉ ራሱ የቻለ ድል ነው ብዬ አምናለሁ። ተከታዩ የመሪው ነጸብራቅ ነው የሚባለውም ለዚህ ነው። ይህ የተቀናጀ አመራር ከአመራር፣ አመራር ከአመራር፣ አመራር ከተከታይ እርስ በርስ ጥብቅ ቁርኝትና መተሳሰብ እንዲሁም መደጋገፍ እንዲኖር መሰረት ሆኗል። ይህ ጠቃሚ ልምድ ለሌሎች ስራዎቻችንም እንደ ተሞክሮ መወሰድ ያለበት ጉዳይ ነው። ንትርክ፣ ጭቅጭቅ ከሀገርና ከሕዝብ ራስን በማስቀደም ምን ያህል ወደ ኋላ እንደሚያስቀረን መታወቅ አለበት። እናም ይህ ጠንካራ የአመራር ስርዓት በአትሌቲክስ ብቻ ሳይሆን በሌሎች ስፖርት አደረጃጀቶችም ይበልጥ መጠናከር እንዳለበት ሊሰመርበት ይገባል። ከዚህም በተጨማሪ ሳይንሳዊ የሆነ የስልጠና አሰጣጥ ስልት ተቀይሶ ተግባራዊ መደረጉ ለውጤት አብቅቶናል ብዬ አምናለሁ። ይህም ተጠናክሮ መቀጠል ያለበት ወሳኝ ጉዳይ ነው። ሌላውና የድላችን ምክንያት የአትሌቶቻችን የዓላማ ጽናትና እምነታቸው ነበር ማለት ይቻላል። የዓላማ ጽናት ስለነበራቸው አለቀለት አይቻልም የተባለውን ጉዳይ ጥርሳቸውን ነክሰው በድል እንዲደመደም አድርገዋል። በዚህም ፈጣሪያቸውን በዓለም ሕዝብ ፊት በማመስገን የጥንካሬያቸውን ምንጭ ከምን የመነጨ እንደሆነ ማሳየታቸው አንድ ሰው የጸና እምነት ካለው ለቆመለት ዓላማ ፈጣሪም እንደሚያግዘው አምናችሁ በመንፈሰ ጠንካራነት ያደረጋችሁ ተጋድሎ ሕያው ምስክር ነው። ፈጣሪ ይባርካችሁ። የተባረካችሁ ነው አትሌቶቻችን። ክቡራትና ክቡራን፣ ለቡድኑ የሚሰጠው እውቅና እንደተጠበቀ ሆኖ የተገኙት ድሎች እንደየደረጃቸው አትሌቶቻችን ላስመዘገቡት ውጤት እውቅና ይሰጣል። እውቅናውም አስፈላጊ ነው። ለአትሌቶቻችን የሚገባቸውን እውቅና እንሰጣለን፣ እንሸልማለን። በአጠቃላይ መስሪያ ቤታችን የባህልና ስፖርት ከአገራችን የስፖርት ማህበራት እንዲሁም ከመላ ሕዝባችን ጋር እጅ ለእጅ ተያይዞ የጀመረውን የድል ጉዞ ይበልጥ አጠናክሮ የሚቀጥል መሆኑን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። በዚህ ረገድ በምናደርገው እንቅስቃሴ መላ ሕዝባችን እንደ ሁሌ ከጎናችን እንዲሰለፍ በታላቅ አክብሮት ጥሪዬን አስተላልፋለሁ። የሀገራችን ገጽታ በመገንባት ረገድ ይህንን ተቋም ለመደገፍ ወደ ኋላ የሚል አካል አለ ብዬ አላምንምና በሁሉም ዘርፍ ይበልጥ ተጠናክረን ለሀገራችን ሁልጊዜም የድል ብስራት እናሰማት እላለሁ። በመጨረሻም መልእክቴን ከማጠቃለሌ በፊት የኢትዮጵያ አትሌቲክስ ፌዴሬሽን አመራርና ሰራተኞች፣ የአትሌቶች አሰልጣኞችና በዙሪያቸው በመገኘት ልዩ ልዩ ድጋፍ በማድረግ ለዚህ ድል ላበቃችሁ አካላት በሙሉ እጅግ በጣም ከፍ ያለ አክብሮትና ምስጋና ላቀርብላችሁ እፈልጋለሁ። በሁሉም ዘርፍ የሀገራችን ስምና ዝና ከፍ እንዲል ለማድረግ ቀን ከሌሊት ለአትሌቶቻችንና በአጠቃላይ ወደ ኦሪገን ለተጓዘው ቡድናችን ያልተገደበ ድጋፍ በመስጠት የተጋችሁ የዲያስፖራና በሀገር ውስጥም ያላችሁት ወገኖቻችን፣ የኢትዮጵያ ወዳጆችም በሙሉ ከፍ ያለ ምስጋናዬን አቀርብላችኋለሁ። ጀግኖች አትሌቶቻችንን በዚህ በደመቀ አቀባበልና የሽልማት ስነ ስርዓት ለማከናወን ያገዙ የጠቅላይ ሚኒስትር ጽሕፈት ቤት፣ የፕሬዝዳንት ጽሕፈት ቤት፣ የአዲስ አበባ መስተዳደር ከንቲባ፣ የኢትዮጵያ አየር መንገድ፣ የፌዴራልና የአዲስ አበባ ፖሊስ ኮሚሽኖች እና የተለያዩ አካላት የመንግስት አካላትና የግል ተቋማት ላደረጉት ተሳትፎና ትብብር ከልብ ማመስገን እወዳለሁ። ለመላው ኢትዮጵያውያን ወገኖቼ በድጋሚ እንኳን ደስ አለን፣ እንኳን ደስ ያላችሁ ለማለት ፈልጋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ።